ሰላም ሰላም ሰላማችሁ ብዝት ብዝት ዝት የሚልልኝ የማይ ቤተሰቦች በሙሉ እንዴት ናቸው? ሰላም ነው፣ እግዚአብሔር ይመስገን። ለእናንተም ፍቅር፣ ሰላም ብዝት ብዝት ይበልላችሁ እያልኩኝ ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። ከእናንተ የሚጠበቀው subscribe፣ like በማድረግ ማበረታታት ነው ማለት ነው። ነባሮች comment አስተያየታችሁን በ comment እንዲሁም ደግሞ በ like፣ አዳዲሶች ደግሞ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ዛሬ የመጣሁላችሁ ከባለፈው ከጽናት ተከታታይ ድራማ ክፍል 133ን አቅርቤላችሁ ነበረ። ኪራ እንዳልነቃና ከነቃ በኋላ ራሱ ራሱን እንዳላወቀ፣ ያኔ ከሰመመን ነቅቷል። ነገር ግን ራሱን ሙሉ ለሙሉ አላወቀም ማለት ነው። እንዳሉ ቤት ያሉት ልጆች ሁሉ ማንንም አያውቅም ማለት ነው። ማንንም አያስታውስም። እዛ ላይ ነበረ ያቆም ነው ማለት ነው። ጽናትም ገና አልተነገራትም። ተደብቃ እስካሁን ድረስ ተደብቆ ነው ያለው። ብንነግራት እዚህ የሆነ ነገር ብትሆን እያሉ እስካሁን ድረስ አልነገሯትም ማለት ነው። ያለችው በጭንቀት ነው። አባቷን ሲቆጣ የነበረ፣ አስደፈርሽኝ እያለ ሲቆጣ የነበረ ሰውዬ አሁን ላይ እሷን በማረጋጋት ላይ ነው የሚገኘው ማለት ነው። ምክንያቱም እሷ ስልክ ተነስቶ የተነገራት ነገር የለም፣ በጭንቀት ላይ ነው ያለችው ማለት ነው። ጓደኞቹም አንስተው ሊያዋሯት አልፈቀዱም፣ ሊነግሯትም አልፈቀዱም። እሱም ራሱን ስለማያውቅ ሊያገኛት ራሱ አልቻለም ማለት ነው። ኪራን አይታችሁት ከሆነ በዛኛው ክፍል 33 ላይ ከሰመመን ከነቃ በኋላ ራሱ ጽናትን ያስታወሳት በፍቅረኝነት ሳይሆን በሰራተኝነት ነው ማለት ነው። እና መጨረሻቸው ምን ይሆን አብረን እናያለን ማለት ነው። ይቅርታ እየተቋረጠብኝ ነው ማለት ነው። እና ኪያ ደግሞ ስራ በማፈላለግ ላይ ተጠምደዋል ማለት ነው። ኪያ ኪያ ተነሺ፣ ትናንትና እኮ ስራ ፍለጋ ሄዳለሁ ብለሽ ነበር፣ ተነሻ። አልነሳም። ለምን? ትናንትና እኮ እንደምትሄጂ ነግረሽ ነበር። እኔ አዲስ አበባ ከመጣሁ ጀምሬ ስራ ለመፈለግ ቦዝኛ አውቃለሁ፣ ሁልጊዜ እፈልጋለሁ። ነገር ግን ከኔ ያነሰ የትምህርት መረጃ ያላቸው ልጆች ቤተሰብ ስላላቸው ገና ለገና ስራ ይቀጠራሉ። እኔ ግን ከመጣው ጀምሬ እየተሰቃየሁ ነው። ምንም ነገር የለም። ዘመድ ከሌለሽ የለሽም። አያቸው አይደለ? ከዘመኑ ከምናየው ይሄ የነጽናት ድራማ እኔ አስተማሪ ነው የምለው በምክንያት ነው። ያለንበት ሁኔታ እያንጸባረቁ ነው የሚናገሩት ማለት ነው። እና አሁን ላይ በተማረ ብቻ አይደለም፣ የተማሩት ቁጭ ብለው ያልተማረ ስራ የሚይዝበት፣ ያልተማረ የሚፈምስበት፣ ያልተማረ ብዙ ብዙ ነገር የሚያደርግበት ነው ያለው። እና እንግዲህ ስራ በማጣት የተማረረች እህታችን የቤት ኪራይ ምን ልንከፍል ነው ብላ በምጠይቃት ሰዓት እንግዲህ ፈጣሪ ያውቃል። እግዚአብሔር የከፈተውን ጉሮሮ መቼም እሱ ሳይከድነው አያድርምና አትጨናነቂ፣ አታስቢ፣ የነገን ፈጣሪ ያውቃል ትላታለች ማለት ነው። ዘመናችን በጣም የከፋ ሆኗል። ድራማ ላይ ብቻ ሳይሆን እውነታውም ይህ ነው። ሁሉም ሰው እንደተማረ ተምሮ ነገር ግን ተምሮ ከጨረሰ በኋላ እንደ ማንኛውም ሰው ስራ ይዞ ራሱን ሆነ ቤተሰብን የሚረዳበት ጊዜ አይደለም ያለ ነው ማለት ነው። እና በጭንቀት የቤት ኪራይ አለ፣ አስቤዛ አለ፣ እያስጨነቃቸው ይገኛል ማለት ነው። እና ቀጣይ ደግሞ ኪራና ናሆሜ ተገናኙ ማለት ነው። እየጠበቀው ነው የነበረው ኪራ። ይህ ልጅ ደረስኩ ደረስኩኝ እያለ ክፍለ ዘመን ያስቆጥረኛል እንዴ?
ወይስ ደግሞ ሳላስበው ከሀገር ወጣ? እና ግን ለምንድን ነው እንደዚህ አጣድፈህ የጠራኸኝ ኪራ? ኧረ በእናትህ የሌለ ደብሮኛል። ጅሞ ጋር ስደውል ግማሹ ይላጣል፣ ግማሹ ሙድ ይይዛል ምናምን። እሺ ግን ከራስህ ጋር ነህ ሲለው ማለት ነው ድንግጥ ይልና ማለት አልገባኝም ማለት ኪራ አሁን ላይ ወደ ራሱ ተመልሶ አይደለም ያለውና እያስታወሰ ጭራሽ ማስታወስ የሚገባው ጽናትን ነው። እሱ ግን ሌላ ሰው ጋር ጭራሽ ቤታ የምትባለዋ ልጅ ፍለጋ ገባ ማለት ነው። እና ምንድን ነው የምታወራው? ጭራሽ እሷ ደግሞ ልታደርግልኝ ጎፍጣጣ ይለዋል ማለት ነው። እሷ እኮ ሼባውን ጠብሳ ልቆሰቁሰው ነው ማ ቤታ ቤታ እኔን ጠላ ይላል ኪራ ማለት ነው። እንዴ ምን ሆነህ ነው? አይደለም ሙታ ለምን እዚህ ሀገር አጠፋም በሚለው ጊዜ ናሆም አንተ ምን ነው እንደዚህ የምትለው? ቢያንስ እንኳን ይህን እንኳን ታከብርም እንዴ ይለዋል ማለት ነው። እሱ ግን እያሰበ ያለው ምን እንደሆነ ለእኔ ራሱ ግራ ነው የገባኝ ማለት ነው። እኔ ያስታውሳልና ስለ ጽናት ይላል ብዬ ሳስብ እሱ ግን ጭራሹን ረስቷታል ማለት ነው። እሷ ናት በጭንቀት ላይ ያለችው አሁን በጣም እየተጨነቀች ያለችው። አደይም ለማን እንንገር ሰው ከእሷ ጋር አብሮ የሚሆን ሰው ብናገኝ ኖሮ አሪፍ ነበር። ለምን ስንነግራት እንዳደነግጥ። ስለዚህ ሰው እንፈልግና ለእሷ እንድንነግራት ሰው እናፈላልግ ይላሉ፣ ለመናገር ማለት ነው። ኪራ እያየሽው እንኳን እሷን ራሱን እንኳ አያውቅም። እንዴት እሱ በሱ ልንነግራት አንችልም? እሱ ራሱ ወደ ራሱ አይደለም እና በምን አይነት መንገድ እንደምንነግራት ብቻ አላውቅም። ሰው እንፈልግ ይባባላሉ ማለት ነው። እና እስካሁን ድረስ በጭንቀት ያለችው ጽናትን ለመናገር የፈሩበት ምክንያት የሆነ ነገር ትሆናለች ብለው ስላሰቡ ማለት ነው። ግን ስሜማ የጋሽን ስልክ ለምን በኪራ ስልክ አንወስድም ብላ አደይ ጥያቄ ታቀርብላታለች ማለት ነው። በጣም የተጨነቀችው ከሁሉም አደይ ናት። በዛ ላይ አሟታል ማለት ነው። ያስታውካታል። እየሮጠች ነው የምትሄደው። ጋሽ ወይ ሽንት ቤት ትሮጣለች። የሆነ ህመም ይሰማታል ማለት ነው። አረገዘች እንዴ? መጠርጠሩ አይከፋውም። እና በጣም ሽንት ቤት ትሮጣለች ማለት ነው። እና ጽናት ግን አሁን እንደተጨነቀችና እንዳለቀሰች ነው። ትሄድና ከዴቭ ጋር እንዴት አደርክ? እንዴት ነሽ? ደህና ነሽ? ደህና ነኝ። ጋሼ የለም እንዴ? ግን ጋሼ አሞት ነበረ ያደረው። እና ከከተማስ ምን አዲስ ነገር አለ? ምን ስለ ኪራ ነው? አዎ ኪራ የረሳኝ መሰለኝ። አይ አይ እዚህ ኪራ ሊረሳሽ አይችልም ይላታል ማለት ነው። እሱስ ይጸናን ብለህ ታስባለህ? እኔ እንጃ። እኔ ደግሞ እንዳልሄድ የአባዬ ሁኔታ እያየኸው ነው። አይ አይዞሽ ጠንከር በይ ከሆነ ካልሆነ ግን እኔም ቢሆን አድርሼሽ እመጣለሁኝ ይላታል ማለት ነው። እና እሷ ማር ቤት የጣደችውን የሚበላ ምግብ እያበሰለች ነበረ። እንግዲህ ምንድን ነው የጣርሽው? በጣም እየሸተተ ነው እኮ ሲላት ብድግ ብላ ስትሄድ ልብሽን እኮ ልብ አይ አንተ ልቤ እኮ የለም ልብሽንማ ከተማ ከላክሽው እኮ በጣም ቆየ ይላታል ማለት ነው። ይመስለኛል እኔ ዴቫ በጣም ነው የሚወዳት አብሮ አደግ ጓደኛውም ስለሆነች ፍቅር ያለበት ይመስለኛል። እሷ ደግሞ የምትወደው ኪራን ነው ማለት ነው። ኪራ አሁን ላይ እስከ መፈጠሯ ቢረሳትም ማለት ነው። የኔ እናት አስባችሁታል? ለእሷ ብሎ ይህን ሁሉ መስዋዕት እያሳለፈ አሁን ላይ ግን እሷን ማስታወሱን ማቆሙ በጣም ነው የሚከብደው ማለት ነው። ሊና ደግሞ ኪራ ኪራ ትላለች። ሊና ደግሞ ምን ቤት ናት? ምን ናት ለሷ ዳና መጣልኝ ብዬ ተደስቼ ሳልጨርስ ጭራሽ እኔ ጋር እየሄድኩ የሚጫወቱ ልጆች ይዟቸው ላጣለ ምን ይሻለኛል? እስኪ አሁን ልድና የሚበላ ጣል ላድርግ ብላ ለመብላት ምን ላድርግ አስቤዛውም እያለቀ ነው ትላለች ማለት ነው። ምነው የሚረዳቸው እሱ ነበር እንዴ? ኪራ ነበር እንደሚረዳቸው። ሊና በጣም ነው ግራ የተጋባቸው። ማለት ብቸኝነት እኮ በዛ ላይ ሊበላኝ እያለ ነው የመጣችሁልኝ እንዴ ወይሱ ማለት ኪራ የለም እንዴ ብላ ጠይቃታለች ማለት ነው። እንዴ እሱ ደግሞ ኖረ አልኖረ ማለት እሱ እኮ ምን ልበልሽ፣ አንዴ አንዴ ደግሞ ሊና እያለ ነው የሚጠራኝ። ወደ ራሱ መቼ እንደሚመለስ አላውቅም። ኧረ እባክሽ ኪራ ግን ይመቸው እንዴ። አሁንም አንቺ እንደሆንሽ አለማወቁ ራሱ አንቺ ደግሞ ትቀልጃለሽ እንዴ? ቆይ ለምን ግን ምንሽ ነው የምትበሳጭው እንዴ? ኪራ እኮ ወደ ሌሊቱ ተቀይሯ መሰለኝ እኮ ቁጭ ብዬ ነው እኮ የምጠብቀው። የሚገባው ሌሊት ነው። እኔን ኩርምት ብዬ ስጠብቅ ነው ማመሸው። እና ምን ላድርግ፣ ለእኔ ስሟን አለኝ። ሌሊት ቁጭ ብዬ እሱን ስጠብቅ ሳድር አንዳንዴ ቁመህን ለመገኛ አንገቴን አካን አንገቴን አጣን እንዳይጥለኝ ነው የፈራሁት ትላለች ማለት ነው። እሱም በፍለጋ እሱም በምሽት ምሽት ፍለጋ ላይ ሊና በጣም ተሰቃይታ ነው ያለችው ማለት ነው። የእሱ ራሱን መሳትና ወደ ራሱ አለመመለስ ቤተሰቡን ሁሉ ነው ያመሰው። እዛ ጋ ሊና ስለ ራሷ፣ እዚህ ጋ አደይ ታማለች እና ያኔ ኪራንን ጠይቀው ሆስፒታል ሄደን ሳለ የበላሁት ምግብ ሁሉ ወደ ላይ አይቀመጥም ትላታለች። ምኗ እንደሆነ ስጠይቃት እያስታወቃት ነው የደረሰችው ማለት ነው። የናሆሚ ሚስት እና እስኪ ሐኪም ቤት ደህና እንሞክር። አይ የዛሬን አዳር ልዩና እስኪ ነገ እናየዋለን። አንቺ ልጅ ጤና የለሽም እንዴ? ማስመለሱ እኮ በጣም እያመመሽ አቅም እያነሰሽ ነው የሚሄደው። መቀለዱን አቆመሽ ራስሽን ተንከባከቢ ትላታለች ማለት ነው። ሁሉም አሁን እያሰቡና እየተጨነቁ ያሉት ስለ ኪራና ስለ ኪራ ብቻ ስለሆነ ራሳቸውን ጥለዋል ማለት ነው። ያኔ ሁላቸውም ይመስለኛል አስቤዛ በሱ ነው እሱ ነው እንደሚችላቸው ማለት እስክችል ድረስ ነው ካለሱ የሚሆንላቸው የሌለ ነገር አድርገው ነው የሚያወሩት። በእርግጥ እሱ ያሳዝናል ማለት ነው። ወደ ራሱ ተመልሶ እስከማየው ድረስ ራሱ ቸኩያለሁኝ። ከናቲ አቅም እንኳ በእጄ በልቶ በእጄ ጠጥቶ ከእኔ ሲርቀኝ ሲጀመር የዚህ ቤት ነገር ምንም እየገባኝ አይደለም። ግን ተመልሼ ወደዛ ወደ መጣሁበት ብመለስ ይሻለኛል ብላ ቁጭ ብላ እያሰበች ነው እያሰላሰለች ነው። ነገር ግን ያለ አቅሙ የተሸከመ አእምሮዬ ደጋግሜ ብነግረውም ቁጭ ብዬ ባስበውም በራሴ ላይ ሳብዴ ነው ያለው እያለች ተጨናንቃለች ማለት ነው። የአንድ ሰው የሁለት ሰው ህይወት አይደለም አሁን ላይ እየታመሰ ያለው ሙሉ የቤተሰቡ አካል ነው። እንደውም ኪራ ያን ያክል አይደለም ማለት ትችላላችሁ። ምክንያቱም እሱ በቃ አለሙን ስቷል። አለሙን ስቶ ያየችው ሴት ሁሉ ነው እያማራችው ያለችው። ወደ ራሱ ተመልሶ የበፊቱን እስኪ ሆኖ እስከሚሄድ ድረስ ምንም እየመሰለው አይደለም። እነሱ ግን ስለሱ በጣም እየተጨነቁና እያሰቡ ያሉት ማለት ነው። የበለጠ ደግሞ በጣም ነው የምታሳዝነው። ክፍለ ሀገር ላይ ሆና ጥላው እንዳትሄድ አባቷን ታስባለች።
ለአባቷ በጣም ነው የምትወደውና የምታስብለት ታውቃላችሁ። እንዳትቀመጥም ከሀሳብና ከጭንቀት አልዳነችም። ቢያንስ እንኳ ያለበትን ሁኔታ አላወቀችም ማለት ነው። እና የኪራ ነገር ሁሉም ሰው ሁሉንም ቤተሰብ አምሶ የበለጠ ግን ተጽዕኖ ያደረው ለፂ ነው ማለት ነው። ጽዬ እንደ እግዚአብሔር ፈቃድ ወደ ነበረበት ተመልሶ ጽዬ የት ነሽ ብሎ እንደሚፈልግሽ ተስፋ አደርጋለሁ ማለት ነው። አይዞሽ፣ ወደ ራሱ እስከሚመለስ ድረስ መጠበቅ መቻል አለብሽ። አባትሽን ጥለሽ ደግሞ መምጣት እንደማትፈልጊም እናውቃለን። አንቺም የአባትሽ ነገር መስዋዕት ብዙ መስዋዕትነት ያሳለፍሽለት አባትሽ ነው ማለት ነው። እዚህ ጋር ደግሞ መጣ። ቆይ ምን ሆኖ ግን እንዴ ያየው ዕቃ ሁሉ አይኑን መጣል ጀምሯል ማለት ነው። ማለት ቀጥታ እንዳለ ረስቷቸው ልጅቷ ቁጥር ስጭኝና እንዳውራሽ ግን እንደዚህ ይቻላል እንዴ? እንደዚህ ቆንጆ መሆን ያኔ በቃ ረስቷቸው ማለት ነው። እችን እችን ገባ እንደገና እችን እችን አይ አይን አይቶ ልብ ካላየኝ እና ምን ትርጉም አለው? የጊዜ ማሳለፊያ ነኝ እንዴ? እኔ እንደሌሎቹ ወንዶች አይደለሁም ብሎ በጣም ይቀርባታል ማለት ነው። እና በግርምት አስተውሎ ያያታል ማለት ነው። ነገር ግን እሱም ብቻ አይደለም እንዴ ምን እንደሆነ ባላቅ ያለውን ሴት ሁሉ ነው፣ ቤት ያሉትን ሴቶች ሁሉ ነው እንደዛ የሚለው። ምን ነው ያኔ መኪና አደጋው ላይ አብሮ የገጠመው ነገር ሴቶችን የመላከፍና የማሯሯጥ ችግር ይመስለኛል ማለት ነው። ምን እንደሆነ ባላቅ ኪራ ማለት ጽ ያላየችው ጉድ ደህና ገጠር ናት እንጂ እሱ ጋማ ብትሆን ተቃጥላ ነበር የምሞተው ማለት ነው። በመሀል ደግሞ የናሆሚ ሚስት አረግዛለች መሰለኝ። ሙና ነው ቆይ ሙና ነው እባክህ ወደ ላይ እያላት እያስታወቃት ነው። እና ምንም ማድረግ አልቻልኩም። በጣም አሟታል። ሐኪም ቤት አንወስዳትም እንደ ቤት ጠይቃትም እባክሽ ዝም ብላ እኮ ነው ዛሬ እንደዚህ ትላለች፣ ነገ ሲነጋ ደግሞ ተነሽ በምትላት ሰዓት ደህና ነኝ ትላለች ማለት ነው። እና እንዲሁ ናት ይላታል ማለት ነው ይመስለኛል። አርግዛለች የናሆሚ ሚስት አደይ ጠባይ ሰናይ ነች እኮ ግን እድለኛ ነው ናኦሚ ማለት ነው። ትዕግስቷን አይታችሁታል። በስመ አብ ሰራተኛ እያለች እያለ እኮ በጣም ትዕግስት ነው የፍቅርን አፍ እየቻለች ጎበዝና ምርጥ ለዓላማዋ ጽኑ ነች። ለዓላማዋ ስትል አይታቸዋል እንዴት ስትሆን እንደሆነች እንደነበር ማለት ነው። በጣም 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 ታጋሽ ናት። ትዕግስትም ልክ አለ ከልክ በላይ ነው የምትታገሰው ማለት ነው። አሁን ግን ያው የቤት እመቤት ሆና ወደ እርግዝና እየተጓዘች ይመስለኛል ማለት ነው። ለምን ማስታወክ ህመም ከጀመረ በሴቶች ላይ የእርግዝና ምልክት እንደሆነ ያስታውቃል። የልጆች አባትና እናት ሊሆኑ ነው ማለት ነው። ግን ቢወልዱ ደስ የሚለው እነዚህ ነበሩ። ቢያንስ እንኳ ካለበት ተመልሶ ወደ ነበረበት ቦታ ሆኖ እሷን ቢያወራት ለእሷ ደስ ይላት ይሆናል እና ቢወልዱ ደስ የሚሉት እነሱ ናቸው። ምክንያቱም ፍቅራቸው በጣም የሚያስቀና። ከሱ መለስ ስንል ደግሞ የነራኬብም ያስቃል ማለት ነው። ራኬብ የምትባለው ልጅ ግን ሲያነሱበት በጣም ነው የሚፈራው ማለት ነው። ቅዱስ mood ይዞበት ግን ሁል ጊዜ ስለ ራኬብ ነው የሚያነሳበት። ግን ሆና ነው ካላጣኸው ጨዋታ ካላጣኸው ወሬ እንደዚህ እያነሳ እኔን እንድጨነቅ የምታደርገኝ ለምን ይላል ማለት ነው። በባለፈው ክፍል አይታችሁታል። ለመጋበዝ ከጠራት በኋላ ከቤት ለመውጣት ብዙ mood እየፈጠረና ብዙ እያደረገ ነበረ የነበረው፣ ግን መውጣት አልቻለም ነበረ። እሱም ጠርቶት መሀል ላይ እና እዚህ ለመውጣት ነው እሱን የጠራኸው? እዚህ ለመውጣት እኮ ሊሄድ ነው ማለት ብቻ በቂ ነበር። ምን ሆኖ ትለዋለች። አይ እሱን ጠራ ፈልጌ ነው ትላትና እሷ ደግሞ ትናደድበታለች። ከእሷ ለመውጣት ያደረገው ጥረት እንደሆነ አውቃበታለች ማለት ነው። በዚህ ሰዓት አይናፋር ወንድ ማግኘት ግን አሪፍ ነገር ነው። እንደዚህ በጣም ነው የሚፈራት ሴቶች አይናውጣ ሆነው ወንድ አይናፋር ሲገኝ ማለት ነው። ደግሞ ዘረጦ ቦት ነው የሚለው ግን እሱ እኮ ልክ ነው። እኔ ኮስተር ብዬ ልርቀው በምችል ሰዓት ግን ምንም ማድረግ አልቻልኩም። ሰኒ ብቻ አንቺ ግን ስለ እኔ ብዙ አትጨነቂ፣ ሰዎች ብዙ ቢሉኝም ስለ እኔ አታስቢ። እኔ እያለሁ ግን አንቺ አንድም ዘለላ እምባሽ ሲፈስ ማየት አልፈልግም ትላታለች ማለት ነው። እሷ ያዘረጦ እንደዛ ስላላት ብቻ ነው የደበራት ማለት ነው። በቃ ተይው እስኪ ተነስቼ ሻወር ልውሰድና ቀለኝ እንደናየዋለን ብላ ሻወር ልትወስድ ትሄዳለች ማለት ነው። እንዴ ማነው ግን እህቴ ፊቷ ራሱ ትክክል አይደለም እያለች በጭንቀት ትወጣለች ማለት ነው። ሊና ደግሞ ካገኘችው የማሽቃበጥ ችግር አለባት ማለት ነው። ሆና አባሮች ነው እንግዲህ ሄድሽው። ምክንያቱም ኪራ ከስር እያሯሯጣት ነው የመጣው ማለት ነው። እሰይ ማሙሽና ሚታ ጭራሽ እያሯሯጣችሁ ነው። እንደ ህፃን ህፃን ሆናችሁ ነው ትላለች ማለት ነው። ሄደና ሊናን እቅፍ አድርጎ ያት እስኪ አታምርም? እሺ ኧረ እባክህ 40 ሽንሽን ቀሚስ ግዛላታ። አንተ እኮ ከሷ ሌላ ድንቡሽ ቡሽ ያለች ቆንጅዬ ሴት አጠገብሃለች ትለዋለች ማለት ነው። ማ ቤታ ማ ቤታ ብሎ በግርምት ይቆማል። ለማንኛውም አትቀፈኝ፣ አትቀፈኝ፣ አትንካኝ፣ ከደሙ ንጹህ ነኝ። ይህ በመከራ የቆመው ጺምህ እርግፍ ይበል ትለዋለች ማለት ነው። ሌና የእሱ መደነባበር ሁሉንም ሴት የማቀፍና ሁሉም ሴት ጋር የመላከፈው ነገር በጣም እየገረማት ነው ያለውና አጠገቤ ቆንጅዬ ሴት አለች የምትለው ራሷን ነበረች። እሱ ግን የሚያስበው ስለ ቤታ ነው ማለት ነው። ፈጽሞ በቃ ረስቷታል። እዛ ደግሞ እዚህ ኩርትም ብላለች። የኔ እናት የኔ ማር ብቻዋን ኩርት ብላ ማለት ነው። ሰኒ ግን ደወለችላትና አንቺ ግን ደህና ነሽ? እኔ እኮ ገጠር እንኳ ቤተሰብ ኖሮኝ ስለማያውቅ ምን እንደሚባል እንኳ አላውቅም ትላታለች ማለት ነው። ጽዬ አንድ ቀን የመቻችልኝ ይዤሽ እሄዳለሁ ትላታለች። እሺ ግን እኔ የምልሽ ጼና ግን ማለቴ ኪራ ግን አሁንም አልተረጋጋም። እኔ እንጃ እባክሽ እኔ አላወኩም ትላታለች ሰናይት ማለት ነው። ሰናይት ራሱ መናገር አልፈለገችም ለዚህ ግን አንቺ ለምን አትመጭም? እኔማ እንደምታውቂው መምጣት አልቻልኩም። አይ ሰኒ፣ ድልድይ እኮ በአንድ ሰው ብቻ አይሆንም። ድልድይ ከዛ ወገንና ከዚህ ወገን ሰው ያስፈልገዋል። እኔ ግን በእኔ ብቻ ሊሆን አይችልም። በዛም በዚህም ጭንቀት ነው። ከዚህ አባቴ ያስጨንቀኛል። እስኪ ቆይ ማን አባት ነው ማን አባት ነው አሳልፎ ልጁን እዛ ላይ ለማይወደው መዳር የሚፈልገው? እና ብቻ ተይው እስኪ ብቻውን እንደዋወላለን ብላ ስልኩን ትዘጋዋለች። የኔ እናት ብቻዋን ክርትው ብላለች ማለት ነው። ጽዬ ድሮም ታሳዝነኛለች፣ አሁንም የበለጠ ነው እያሳዘነችኝ ያለችው ማለት ነው። ኪራ ራሱ እኔ እንጃ ከዚህ ሙድ ወጥቶ እሷን የሚያስታውስበትን ጊዜ የሚናፍቅ ሴቶች የለም። ሊና ትሄድና ቆመሽ ተወዶልሽ ብላ ታበሽቃታለች ማለት ነው። ሌላ እባክሽ ተይኝ፣ ኪራ እኮ ባለትዳር ነው። አሁን ላይ ግን አያስታውስም እና አያስታውስም ብዬ እኔ ሄጄ እሱ ጋር ነገር ማድረግ አለብኝ። አስታወሰም አላስታወስም ሚስቱ ጽናት ናት። በቃ ስህተት ነበረ፣ ስህተቴን ደግሞ አርመዋለሁ። አሀ የምን ስህተት ኤሉዬ ብላ ታፋጥጣታለች ማለት ነው ሊና። አይ በይ አንዴ እኮ እንዳልጥሻል፣ በይ አሁን ተናገሪ፣ ዝም ብዬ ሰውን ስለፈልግ ነው እያለች ታወጣጣልታለች ማለት ነው። እናንተ ስለማይገባችሁ ነው እንጂ 74ቱ ሕዋሳቱ ስራ ናቸው ትላታለች ማለት ነው። እች እብድ የሆነች ልጅ እያወጣጣችት ነው ማለት ነው። ኧረ ምንም የለም። ከዳሽን ተራራ ላይ ተንሸራተሽ ነው ጉዳሚ የወጣሽ የገባሽው እናቴ። በይ ለማንኛውም በቡና ዙሪያ ቁጭ ብለን እናወራዋለን። ኤዱዬ የወደዳት እንግዲህ ወድጄሻለሁ አቋምሽ ያምራል ብሎ የሚነግራት ለማን ነው? ለኤዱ ነው ማለት ነው። ምክንያቱም እሱ ያለው አሁን በማስታወስ ላይ አይደለም። በቃ ራሱን ረስቷል። ማንነቱን ረስቶ ሌላ ማንነት ነው እየፈለገ ያለው ማለት ነው። አሁንም ሄዶ እየጠጣ ነው። ውስጥ የሆነ ናፍቆት አለ። ማን እንደሚናፍቀኝ ግን አላወቅኩም። ምናልባት እናቴ ትሆን እንዴ እያለ እየጠጣ ስልኩን ይነካካል ማለት ነው። ሊደውል ሲል ወይኔ ግን እኮ አሁን እኩለ ሌሊት ነው ይልና ስልኩን ይመልሰዋል። ያወረደው ቢራ ግን በስማም በጣም ብዙ ነው። ኪራ ምን ሆኖ ነው? በመሀል ግን ናሆሜ መጣና ቆይ ምን እየሰራህ ነው ያለው? እዩልህ ኪራ፣ እኔ እየቀለድኩኝ አይደለም። ምን ሆነህ ነው ግን? እና ምንድን ነው እያየኝ አይደል እንዴ? መቼም አትክልት እያጠጣው አይደለም የምታየኝ ብሎ ሊጠጣ ያለውን ቀማው ይሞክራል ማለት ነው። እስካሁን እየጠጣው ነው። ነገር ግን ከጠየከኝ አይቀር ውስጥ የሆነ ነገር ናፍቆት ይወጣል ይገባል። ቆይ ምንድን ነው የምትለው? ቢያንስ እኮ መድኃኒትን አልጨረስክም ሲለው ስለ መድኃኒቱን ሳይሆን አንተን ነው ወደ ቤት መመለስ አለብኝ ይለዋል ናሆሜ ማለት ነው። ይኸውልህ ተነሳ፣ እኔ ሚስቴን ትቼ ነው እቤት የመጣሁት፣ ተነስ እንሂድ ይለዋል ማለት ነው። እሱ ግን ይህን ሁሉ ቢራ አውርዶ ይህን ሁሉ መጠጣት ነው የሚፈልገው ማለት ነው። እባክህን አሁን ይህን ሁሉ ተወውና ሂሳብ እንክፈልና እንሂድ። ቆይ እባክህ ይንጋና የጧቱን ፀሐይ እየኮመኮምን እንሄዳለን። እና አባ አንተ ዝም ብለህ አትሽለጥለጥ። ምንድን ነው የሚሽለጠለጠህ? ከፈለክ ትደውልላትና ትምጣ ይላል ማለት ነው። ደግሞ አንተ 80 ምናምን chick እያወቅክ እንዴት ነው የእሷን ስም ያዝከው እባክህ ነይ እባክሽ። ወይኔ ሲያስቅ በጣም ጥንብስ ብሎ የሰከረ special በደል ያምጭልኝ እያለ ነው ቅያሬ ማለት ነው። እና ሲያሳዝን ከልክ ባለፈ ሁኔታ ነው ራሱን ስቶ ያለው ማለት ነው። ግን ራሱን በመጠጥ ውስጥ ነው መደበቅ የሚፈልገው። ወይኔ ኪራ ሲያሳዝን። ቢያንስ እንኳን የተሰጠው መድኃኒት አልጨረሰም። የተሰጠው መድኃኒት ተጠቅሞ ሳይጨርስ ነው እንግዲህ የቢራ መሀት የሚያንጎዳጉደው ማለት ነው። በስከ መጨረሻም ያው ስክር ብሎ ወደ ቤት እየገባ ነው። እቺ መከረኛዋ ሊና አይ ድሌ በምን አቅሜ ነው ግን እምችለው? እስኪ ቆይ አንዴ የተበጠሰው ነርቭ ምናልባት ከተቀጠለ ትለዋለች ማለት ነው ሲላት፣ አይ በቃ እስካሁን ምን እያረክ ነው? እንደዚህ እየተጠመቀበት በርሚል መስለህ አልጠጣሁም ትላለህ እንዴ? ወይኔ ጉዴ! ግን ምን ሆነሽ ነው የምልሽ? ከላይ እስከ ታች ቀለም የተቀባው ጥቁር ምንድን ነው? ቤቴን እኮ ፈልጌ ነው ያገኘሁት ይላታል ማለት ነው። አሁን እባክህ የሀዘን ምልክት ነው፣ ለሀዘን ነው የተቀባው። አይ እንግዲህ ግባ፣ ሰካራም ሲለፈልፍ አያምርበትም፣ ገብቶ ሲተኛ ነው እንጂ ብላ ወደ ቤት ገባ ትለዋለች ማለት ነው። እሱ ግን ጥንብዝ ብሎ ሰክሯል። እንዳትነኪኝ ልቀቂኝ እያለ በተኮላተፈ አማርኛ ይሄዳል ማለት ነው። ሊና ግን በጣም የፈራችው፣ ኧረ እባክህ ኧረ ቀስ፣ ይሄ ሰውዬ እኮ ደረጃውን እኮ ሳተው፣ ይሄ ሰውዬ እንዳምረው በቃ ጥርሱንም ሊያጣ ነው ብለው እየሮጠች ትከተለዋለች ማለት ነው። እንዳትነኪኝ ብሎ ራሱ ለመሄድ ሞክሯል። ነገር ግን እየተውደረደረ ነው ለመሄድ ማለት ነው። ፂና ኪራ በዚህ ልክ ግን እንደዚህ መሆኑ ይሄ መኪና አደጋ እውነትም ምንንም ምንንም ነው የሚያስረሳ የሚባለው እውነት ነው በጣም ማለት ነው። የዚህን ያክል እስኪሆን ድረስ እኔ እንጃ ከልክ ያለፈ መጠጥ ሲያሳዝን። ናሆሚ ግን አሁን ድረስ ሚስቱን እየተንከባከበ ነው። ሚስቱን ይዞ ዛሬው እንግዲህ ምንም ብቴ ምንም አልሰማሽም፣ ሐኪም ቤት እንሄዳለን ይላታል። እና ወዳ ወዳው እኮ ነው እያስታወክሻለሁ። ስለዚህ ትንሽ እንሂድ እስኪ ቆይ ትንሽ ትንሽ ትለዋለች ማለት ነው። እሱ እንድትሄድና እንድታከም ፈልጓል። ቢያንስ በሽታ እንኳ ምን እንደሆነ ማወቅ ይፈልጋል ማለት ነው። እሷ ግን ከዚህ ወደ ሐኪም ቤት መሄድ አልፈለገችም ይመስለኛል። አርግዛለች። እርግዝና ላይ ነው ያለችው። እርግዝና ደግሞ ታውቃላችሁ የሚያደርገው ቢያንስ እስኪ ገና እስከ 3 ወር 4 ወር እስከሚሆን ድረስ በጣም ማስታወክ ይበዛበታል ማለት ነው። በጣም ያስታውከናል እና ፈጣሪ ግን ኪራ ወደ ራሱ ተመልሶ ጽናትን የሚያገኝበትና ከጽናት ጋር የሚቀጥልበትን ፈጣሪ ቅርብ ያድርገው እያልኩ የዛሬውን ቪዲዮ በዚሁ አጠናቅቃለሁ። በቀጣይ ክፍል ጽናት 135 እንገናኛለን ማለት ነው። እስከዛው ኪራ ወደ ራሱ እንደሚመለስ እና ፂን እንደሚያስታውስ ተስፋ አደርጋለሁኝ። በጣም ወዳችኋለሁ፣ አከብራችኋለሁ። እንደተለመደው subscribe፣ like እያደረጋችሁ እኔን እህታችሁን አበረታቱኝ። Bye bye።